አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ሰላም ብያለሁ። ሁላችሁንም ባላችሁበት ሰላማችሁ ይብዛ። ኢንሻአላህ ክፍል 26 ቅድሚያ ለአቂዳ መልስ ይዤ መጥቻለሁኝ። ጥያቄው እውነት ወይንም ሀሰት በማለት ነው የተዘጋጀው። ጥያቄ 1፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላም ከሃይማኖት በኩል ወደድኩ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ይላል። ሀሰት፣ አላህ ሱብሓነሁ ወተዓላ ነው ማለት ነው። ጥያቄ 2፣ አህለል ሱና ወል ጀማዓዎች ቁርኝታቸው ከሰሃቦች ጋር ነው። ግንዛቤያቸው ቅድሚያ የሚሰጡት ለቁርአንና ለሐዲስ እንዲሁም ለሰለፎችን ግንዛቤ ነው ይላል። እውነት ማለት ነው። ጥያቄ 3፣ በዲንም በኢስላም ኢማም የሆነ አታገኝም በሰሃቦች የሚመራ ቢሆን እንጂ ያሉት ሸሁል ኢስላም ኢብኑ ተይሚያ አይደሉም ይላል። ሀሰት ናቸው። ኢብኑ ተይሚያ ናቸው ማለት ነው። ጥያቄ 4፣ በሱረቱል ኒሳ አንቀጽ 115 ቅኑ መንገድ ለእርሱ ከተገለጸ በኋላ መልእክተኛውን የሚጨቃጨቅና ከሙእሚኖች መንገድ ሌላ የሆነን የሚከተል ሰው በዚህ ዓለም በተሾመበት ጥመት ላይ እንሾመዋለን፣ ገሃነምም እናስገባዋለን፣ መመለሻይቱም ከፋች ይላል። እውነት ማለት ነው። ጥያቄ 5፣ የሰለፎችን መንገድ መያዝ በእነሱ ላይ ትክክለኛውን አቂዳ መያዝ ተገቢ አይደለም፣ ምንም ጥቅም የለውም ይላል። ሀሰት ማለት ነው። የሰለፎችን መንገድ መያዝ በእነሱ ላይ ትክክለኛውን አቋም መያዝ ጥቅም አለው ማለት ነው። ተገቢ አይደለም፣ ምንም ጥቅም የለውም፣ ሀሰት ነው። ተገቢ ያለው ጥቅም አለው ማለት ነው። ጥያቄ 6፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ነገሮችን ትቼላችኋለሁ፣ ማለትም በቁርአንና በሐዲስ፣ እነሱን ከያዛችሁ መስመር አትስቱም ብለዋል ይላል። እውነት ማለት ነው። ጥያቄ 7፣ ሰለፎች በትክክለኛዋ አቂዳ ላይ እንዲጸኑ ያደረጋቸው ነገር ማለትም ትስስራቸው በሰለፎች አረዳድ ላይ ያላቸው ግንኙነት አይደለም ይላል። ሀሰት። ሰለፎች በትክክለኛው አቂዳ ላይ እንዲጸኑ ያደረጋቸው ነገር ማለትም ትስስራቸው በሰለፎች አረዳድ ላይ ያላቸው ግንኙነት ነው ማለት ነው። አይደለም፣ ሀሰት ነው። ጥያቄ 8፣ አላህ ሱብሃነሁ ወተዓላ ኸይር የሻለት ሰው ምልክቱ በሰለፎች መንገድ መግባቱ ነው። የአላህን ቁርአን መያዙ ነው፣ የሰሃቦችን መንገድ መያዙ ነው ይላል። እውነት ማለት ነው። ጥያቄ 9፣ ሰለፎች ከረሱል ሰለላሁ ዐለይሂ ወሰለም ባመጡት አቂዳ ላይ የጸኑ አይደሉም ይላል። ሀሰት፣ የጸኑ ናቸው። ሰለፎች ከረሱል ሰለላሁ ዐለይሂ ወሰለም ባመጡት አቂዳ ላይ የጸኑ ናቸው ማለት ነው። ጥያቄ 10፣ ኢብኑ ቁጠይባ ረሂመላህ ምን ይላሉ? አላህ ይዘንልንና ሰለፎችን ትተን ልንራመድ ወደ ፈላስፋዎች መሄድ ብንፈልግ ብናስብ ከአንድነት ወደ መለያየት እንወጣ ነበር ይላሉ ይላል። እውነት ማለት ነው። እና ይሄን ይመስላል ውዶቼ ጥያቄው ኢንሻአላህ። አው በጽሁፉም እንደዚህ ይነበባል፣ ማንበብ ትችላላችሁ ማለት ነው። ያው እኔ ትንሽ እወላጋገዳለሁ ሳነብ፣ ማንበብ ትችላላችሁ። እንደዚህ በደንብ ይታያል ጽሁፉ ኢንሻአላህ አንብቦ ማለት ነው። ይጠቅማችኋል፣ አንብቡ። እውቀት ትንሽ የላትም፣ የእውቀት ትንሽ የላትም። ተማሩ ማለት ነው። የተማራችሁም ብታጸኑት ይጠቅማችኋል ለመሀፈዙ። እና ውዶቼ ይነበባል እንደዚህ በደንብ ኢንሻአላህ አንብቡ፣ ይጠቅማችኋል።
ይህን ይመስላል ውዶቼ። ኢንሻአላህ ያው በደንብ ያሳየኋችሁ ይመስለኛል። አብሽሩ ኢንሻአላህ ተማሩ፣ እንማር።